ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በኢትዮጵያ እስካሁን ከ7 ሚሊዮን በላይ ዜጎች የዲጂታል መታወቂያ ለመውሰድ መመዝገባቸውን የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት አስታወቀ። የዲጂታል መታወቂያ አገልግሎት አንድ ሰው አንድ ነው የሚለውን መርህ ይዞ የግለሰቦችን መረጃ በማሰባሰብ ከተለያዩ ተቋማት ጋር ቅንጅት በመፍጠር እየሰራ ይገኛል። የብሔራዊ መታወቂያ ፕሮጀክት የተቋማት ተሳትፎ አማካሪ ኦላና አበበ የዲጂታል መታወቂያ አገልግሎት ሀገራዊ ፋይዳው የላቀ ነው ብለው የዲሞግራፊክና ባዮግራፊክ መረጃን መዝግቦ በማዕከላዊ ቋት በመያዝ ለእያንዳንዱ ነዋሪ ልዩ ቁጥር መስጠት የሚያስችል መሆኑን ጠቁመዋል። በፕሮጀክቱ በቀጣይ 3 ዓመታት 90 ሚሊዮን ዜጎችን የዲጂታል መታወቂያ ተጠቃሚ ለማድረግ መታቀዱን የብሔራዊ መታወቂያ ፕሮጀክት የተቋማት ተሳትፎ አማካሪው አክለው ገልጸዋል። የወሰን ተሻጋሪ በጎ ፈቃደኛ ወጣቶች ተግባር የሕዝቦችን አብሮነት እያጠናከረ እንደሚገኝ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ በጎ ፈቃደኞቹ አረንጓዴ አሻራና የአቅመ ደካሞችን ቤት ማደስን ጨምሮ በ14 አይነት የበጎ ፈቃድ እንቅስቃሴዎች ላይ እየተሳተፉ እንደሚገኙ ተናግረዋል። የወጣቶቹ የበጎ ፈቃድ ተግባር ወጣቶቹ ሀገራቸውንና ወገናቸውን እያገለገሉ የስራ ባህላቸው እንዲዳብር እንዲሁም አንድነታቸው እንዲጠናከር እንደሚያግዝም ጠቁመዋል። የሐረሪ ክልል ሴቶች ሕጻናትና ወጣቶች ቢሮ ኃላፊ ወይዘሮ ራምዚያ አብዱል ወሃብ በበኩላቸው በክልሉ በክረምት የበጎ ፈቃድ አገልግሎት ስራዎች ላይ 46 ሺህ ወጣቶች እየተሳተፉ እንደሚገኙ ተናግረዋል። በተገነቡ የኮሪደር መሰረተ ልማቶችን ሲገለገሉ እግረኞች በተፈቀደው መንገድ ብቻ መጓዝ እንደሚኖርባቸው የአዲስ አበባ ትራንስፖርት ቢሮ አስገነዘበ። የታክሲ አሽከርካሪዎችም ለልማት በተሰራው ኮሪደርና ሳር የተተከለባቸው ቦታዎች ተሳፋሪን ማውረድ፣ መጫንና መኪና ማቆም የተከለከለ መሆኑን ተገልጿል። ከኮሪደር ልማት ጋር ተያይዞ የተሰሩ የልማት ስራዎችን መጠበቅና መንከባከብ የሁላችን ግዴታ በመሆኑ አሽከርካሪዎች ተሳፋሪዎችን ሲያወርዱም ሆነ ሲጭኑ መሻገሪያ ቦታን ብቻ እንዲጠቀሙ አሳስቧል። የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎቻችን ስናልፍ የአውቶቡስ መስመሮችን የጣሱ ከ15 ሺህ በላይ አሽከርካሪዎች ተቀጥተዋል ተባለም። ለአውቶቡስ ተብለው የተሰሩ መስመሮችን ጥሰው የገቡና ደንብን የተላለፉ አሽከርካሪዎች እንዲቀጡ መደረጉን የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን ገልጿል። ሀና ጌታቸው እንደሚከተለው ታቀርበዋለች።
በባለስልጣኑ የትራፊክ ቁጥጥርና ኩነት አስተዳደር ዳይሬክተር አቶ አያሌው አቲሳ እንደተናገሩት መንገዶቹ ለአውቶቡስ ብቻ ተብለው የተለዩት ብዙ ሰው ስለሚይዙ የትራፊክ መጨናነቅ ሳያጋጥማቸው ተሳፋሪዎች በሰዓት ወደሚፈልጉት ቦታ እንዲደርሱ ለማድረግ ነው ብለዋል። በመሆኑም በስራ መግቢያ ሰዓት ከጠዋቱ 12 ሰዓት እስከ 4 ሰዓት እንዲሁም በስራ መውጫ ሰዓት ደግሞ ከ10 ሰዓት እስከ ምሽቱ 1 ሰዓት ጥብቅ ቁጥጥር እየተደረገ መሆኑንም ገልጸዋል። ይህንን ተከትሎም መስመሩን እንዲጠቀሙ ያልተፈቀደላቸው 15506 አሽከርካሪዎች ደንብ በመተላለፍ በገንዘብ መቀጣታቸውን አሳውቀዋል። አቶ አያሌው አቲሳ አክለውም አውቶቡሶቹ ተለይተው መንገዱን እንዲጠቀሙ መደረጉ ቀደም ሲል የነበራቸው የምልልስ ምጣኔ እንዲጨምር አግዟል ሲሉም ጠቁመዋል። በዚህም ለአውቶቡሶቹ የተለየውን መንገድ እንዲጠቀሙ የተፈቀደላቸው የመንግስት ተሽከርካሪዎች አለመኖራቸውን ጠቅሰው ነገር ግን የአደጋና የጸጥታ ስራ የሚሰሩ ተሽከርካሪዎች መንገዱን መጠቀም ይችላሉ ብለዋል። በአሁኑ ሰዓት ለአውቶቡስ ተብለው የተለዩት መስመሮች አምስት መሆናቸውን አቶ አያሌው ያመላከቱ ሲሆን እነሱም ከሜክሲኮ ጀርመን፣ ከሜክሲኮ ስታዲየም፣ ከለገሃር ፒያሳ፣ ከላምበረት አቤም እና ከገርጂ ቶቶት ጎሮ መሆናቸውንም አስታውሰዋል። አቶ አያሌው በመጨረሻም ወደፊት እየተጠና እንዲሁም የፍሰት ሁኔታው እየታየ ሌሎች መስመሮች ሊጨመሩ የሚችሉበት ሁኔታ መኖሩንም አመላክተዋል።
የውጭ ባለሀብቶች በጅምላና ችርቻሮ ንግድ እንዲሰማሩ መፈቀዱ የቡና ጥራትን በማሻሻል ከዘርፉ የሚገኘውን የውጭ ምንዛሬ የሚያሳድግ ነው ሲል የኢትዮጵያ ብሔራዊ ቡና ማህበር አስታውቋል። አቤኔዘር ወርቁም።
የውጭ ባለሀብቶች በጅምላና ችርቻሮ ንግድ እንዲሰማሩ መፈቀዱ የቡና ጥራትን በማሻሻል ከዘርፉ የሚገኘውን የውጭ ምንዛሬ የሚያሳድግ ነው ሲሉ የኢትዮጵያ ብሔራዊ ቡና ማህበር አስታውቋል።
የኢትዮጵያ ብሔራዊ ቡና ማህበር ፕሬዝዳንት ዶክተር ሁሴን አምቦ በጅምላና ችርቻሮ ንግድ የውጭ ባለሀብቶች እንዲሰማሩ መፈቀዱ ኢትዮጵያ አምርታ ለውጭ ገበያ ከምታቀርበው የቡና ምርት የምታገኘው የውጭ ምንዛሬ እንዲያድግ አስተዋጽኦ ያደርጋል ብለዋል። በጅምላና ችርቻሮ ንግድ የውጭ ኢንቨስተሮች እንዲሰማሩ መፈቀዱ 40% የቡና ጥራት አርሶ አደሩ ላይ የሚወድቀውን፣ 40% የቡና ጥራት አቅራቢው ላይ የሚወድቀውንና 20% የቡና ጥራት ላኪው ላይ የሚወድቀውን ችግር የሚፈታና የሀገሪቱን የውጭ ምንዛሬ የሚያሳድግ ነው ሲሉ ገልጸዋል። በጥራት የተለየ የቡና ምርት ተመርቶ ለውጭ ገበያ ለጨረታ እንዲቀርብና የተሻለ ዋጋ እንዲኖረው ያደርጋል ያሉት የማህበሩ ፕሬዝዳንት የውጭ ገዢዎች ቡና በተሻለ ዋጋ በቀጥታ ከአምራቾቹ እንዲገበያዩ ያግዛል ብለዋል። እንደ ኃላፊው ገለጻ ፖሊሲው መቀየሩ የአርሶ አደሮችን አቅም ያሳድጋል፣ የቡና አለቃቀም አሰራርን አዘምኖ በምርቱ ላይ የጥራት ጉድለት እንዳይኖር የሚያግዝ መሆኑን አንስተዋል። ጥራት የሌለው ቡና ለዓለም ገበያ ለጨረታ ሲቀርብ በአነስተኛ ዋጋ እንደሚተመን የጠቆሙት ዶክተር ሁሴን ፖሊሲው መቀየሩ በጥራቱ የተለየ ቡና እንዲመረት ትልቅ ሚና አለው ብለዋል። በጅምላና በችርቻሮ ንግድ የውጭ ኢንቨስተሮች እንዲሰማሩ መፈቀዱ ቡና የሚያመርቱ አርሶ አደሮች በኢኮኖሚ ተጠቃሚ ሆነው ምርትና ምርታማነት እንዲያሳድጉ ከፍተኛ የሆነ ጥቅም እንደሚኖረው አንስተዋል። በመጨረሻም በቡና ጥራትና የገበያ ትስስር ላይ የተሻለ ለውጥ ለማምጣት አርሶ አደሩ ላይ መሰራት እንደሚኖርበት ዶክተር ሁሴን ጠቁመዋል።
በተጠናቀቀው በጀት ዓመት ከሚያዝያ እስከ ሐምሌ ባሉት ወራት ከ2.6 ቢሊዮን በላይ የቡና ችግኝ መተከል መቻሉን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ከዚህም ውስጥ በ354 ሺህ በላይ ሄክታር መሬት ላይ አዲስ የቡና ችግኝ ተከላ እየተካሄደ መሆኑን ባለስልጣኑ ጨምሮ ገልጿል። ብሩክታይት ወርቁ እንደሚከተለው ታቀርበዋለች።
በኢትዮጵያ ቡናና ሻይ ባለስልጣን የቡናና ሻይና ቅመማ ቅመም ልማት መሪ ስራ አስፈጻሚ አቶ ፍቃዱ ደፈረስ ከሚያዝያ 2016 ዓ.ም ጀምሮ ላለፉት 4 ወራት ከ2 ቢሊዮን 675 ሚሊዮን በላይ የቡና ችግኝ መተከሉን ገልጸዋል። ከሚያዝያ እስከ ሐምሌ 2016 ዓ.ም 106,168 ሄክታር መሬት ላይ አዲስ ተከላ ለማከናወን ታቅዶ 354,867 ሄክታር መሬት ላይ አዲስ የቡና ችግኝ ተከላ መካሄዱን አቶ ፍቃዱ ተናግረዋል። በቀጣይም እስከ ሐምሌ አጋማሽ 140,315 ሄክታር መሬት ላይ 491 ሚሊዮን 105,500 የቡና ችግኝ እንደሚተከል ጠቅሰው የችግኝ ዝግጅትና የጉድጓድ ቁፋሮ መደረጉን ጠቁመዋል። ከአረንጓዴ አሻራ ወዲህ ከ800 ሺህ ሄክታር መሬት ላይ የቡና ችግኝ መተከል ተችሏል ያሉት አቶ ፍቃዱ ባለፈው ዓመት በአረንጓዴ አሻራ መርሃ ግብር 106,168 ሄክታር በላይ የቡና ችግኝ ተከላ መካሄዱን ተናግረዋል። ቡና ኢኮኖሚውን ከመደገፍ፣ የአየር ንብረትን ለውጥ ከመቀነስ፣ የስራ ዕድል ፈጠራ ከማበረታታት አንጻር ከፍተኛ ጥቅም ያለው ዘርፍ መሆኑን ጠቅሰው አሁን ላይ 25% የሚሆነው የሀገሪቱ ሕዝብ መተዳደሪያ መሆን እንደቻለ ተናግረዋል። እንደ አቶ ፍቃዱ ገለጻም የቡና የመሬት ሽፋን በ2012 ከነበረበት 1.1 ሚሊዮን ወደ 1.9 ሚሊዮን ሄክታር መሬት ማሳደግ መቻሉን ጠቁመዋል። በሚቀጥለውም የምርት ዘመንም ተሞክሮዎችን በማጠናከር አርሶ አደሩ የተለያዩ ሙያዊ ድጋፍ እንዲያገኝና ግብዓቶች ተሟልተውለት ምርትና ምርታማነቱን እንዲያረጋግጥ ትኩረት ተደርጎ ይሰራል ብለዋል።
ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜና እናልፋለን። እስራኤል በጋዛ የሐማስ ወታደራዊ ክንፍ መሪውን መሐመድ ደይፍን ለመግደል ሙከራ አደረገች። ደይፍን ኢላማ ባደረገው የእስራኤል ጥቃት የሟቾች ቁጥር 90 የደረሰ ሲሆን 300 በላይ የሚሆኑ ሰዎች ደግሞ ቆስለዋል ተብሏል። አሚን ሹቢሴ ዝርዝር አለው።
እስራኤል ሰብአዊ ድጋፍ በሚደረግበት ስፍራ ባደረገችው የአየር ጥቃት ቢያንስ 90 ፍልስጤማውያን መገደላቸውን በሐማስ የሚመራው የጤና ሚኒስቴር አስታውቋል። እስራኤል በበኩሏ ጥቃቱ ኢላማ ያደረገችው ከፍተኛ የሐማስ መሪ የሆነውን ሙሐመድ ዳይፍን እና ምክትሉ ራፋ ሰላማን ነው ብላለች። የእስራኤል ጦር ኃላፊ ጥቃቱ የተፈጸመው ምንም አይነት ሰላማዊ ሕዝብ በሌለበት ክፍት ቦታ ነው ሲሉ አስረድቷል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ጋዜጣዊ መግለጫ ሁለቱ መሪዎች መገደላቸውን እርግጠኛ አይደለንም ብለዋል። ኔታንያሁ ጥቃቱ እንዲካሄድ ትዕዛዝ የሰጡት በጸጥታ ኃይላቸው ገለጻ ከተደረገላቸው በኋላ መሆኑንም ገልጿል። ጠቅላይ ሚኒስቴሩ በጋዜጣዊ መግለጫቸው ወቅት ሁሉንም የሐማስ ከፍተኛ አባላትን ለማጥፋት ቃል ገብቷል። አክለውም በየትኛውም መንገድ ሁሉንም የሐማስ አመራሮችን እንደርስባቸዋለን ሲሉም ተናግሯል። ጥቃቱን ተከትሎ የሐማስ መሪዎችን መግለጫ ሰጥቷል። የሐማስ ወታደራዊ ክንፍ የሆነው አልቃሳም ብርጌድ መሪው ሙሐመድ ዳይፈን በእስራኤል በጣም ከሚፈለጉ ግለሰቦች አንዱ መሆናቸውን በይፋ ተናግሯል። የሐማስ ባለስልጣንን ጠቅሶ ሮይተርስ እንደዘገበው ከሆነ ጥቃቱ እስራኤል የተኩስ አቁም ስምምነት ላይ ለመድረስ ፍላጎት እንደሌላት የሚያሳይ ነው ሲሉ ገልጿል። በካታርና በግብፅ አደራዳሪነት ሲካሄድ የነበረው የተኩስ አቁም ድርድር አርብ ዕለት ያለ ውጤት መጠናቀቁን ቢቢሲ የዜና ወኪል ዘግቧል። የዓለም አቀፍ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ በእስራኤል ጠቅላይ ሚኒስቴርና መከላከያ ሚኒስቴራቸው ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ሲጠይቁ ሙሐመድ ደይፍን ማካተታቸው ይታወሳል።
የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ስፖርታዊ መረጃዎችን ሊያደርሰን ኤፍሬም ታጠቅ ይጠብቀናል። ተከታትለን እንመለስ።
አመሰግናለሁ መላኩ። እንደምን አምሽታችኋል ክቡራት ተመልካቾቻችን። ከሰዓቱ ስፖርት ዜናዎች ጋር ኤፍሬም ታጠቅ ነኝ። አብራችሁን ቆዩ። በቅድሚያም ከሀገር ስፖርታዊ መረጃ ጀምራለሁ። መቻል ስፖርት ክለብ ወደፊትም የጀግኖች ስፖርተኞች መፍለቂያ ሆኖ ይቀጥላል ሲል ፖርቹጋላዊው ሉዊስ ናኒ ገለጸ። ፖርቹጋላዊ የእግር ኳስ ተጫዋች ሉዊስ ናኒ ለመቻል ስፖርት ክለብ እንኳን ለ80ኛ ዓመት የምስረታ ክብረ በዓል አደረሳችሁ መልእክትም አስተላልፏል። የቀድሞው የፖርቹጋል ኮከብ መቻል ስፖርት ክለብ ወደፊትም የጀግኖች ስፖርተኞች መፍለቂያ ሆኖ ይቀጥላል ነው ያለው። መቻል በሀገሪቱ ስፖርት ታሪክ ያበረከተው አስተዋጽኦና ተተኪዎችን ለማፍራት እያሳየ ያለውን ድንቅ ስራ ማየትና መረዳት በመቻሉ መደነቁንም በማህበራዊ ትስስር ገጹ አስታውቋል። መቻል ለኢትዮጵያ በሚል መሪ ቃል የ80ኛ ዓመት የምስረታ በዓሉን በተለያዩ ዝግጅቶች ሲያከብር የቆየው የመቻል ስፖርት ክለብ በትላንትናው ዕለት በአዲስ አበባ ስታዲየም ባዘጋጀው የተለያዩ ዝግጅቶች የማጠቃለያ መርሃ ግብሩን ማከናወኑ ይታወቃል። በሶማሊያ የአውሮፓ ዋንጫ የፍጻሜ ጨዋታን ሲከታተሉ የቦምብ ጥቃት ደርሶባቸው የአምስት ሰዎች ሕይወት ማለፉ ተነገረ። ጥቃቱ በአንድ ታዋቂ ካፍቴሪያ ውስጥ በስፔንና እንግሊዝ መካከል የሚካሄደውን የአውሮፓ ዋንጫ ፍጻሜ ለመመልከት በተሰበሰቡ ሰዎች ላይ ያነጣጠረ ነውም ተብሏል። የሶማሊያ ፖሊስ እንዳስታወቀው በተሽከርካሪ ላይ የተጠመደው ቦምብ ፈንድቶ ካፍቴሪያውን በእሳት አያይዞታል። እስካሁንም አምስት ሰዎች ሕይወታቸው ማለፍና 20 ሰዎች መቁሰላቸውን አረጋግጠናል ያሉት የፖሊስ ቃል አቀባይ ሜጀር አብዱልፈታህ አደን ሐሰን ጥቃቱን የአልሻባብ ታጣቂዎች ፈጽመውታልም ብለዋል። በፍጻሜ መሸነፍ በጣም ከባድ ነው ሲል ሃሪ ኬን ተናገረ። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬን በፍጻሜው የገጠማቸው ሽንፈት ሀዘኑ ከባድ መሆኑን ከጨዋታው በኋላ በሰጠው አስተያየት ገልጿል። በፍጻሜ መሸነፍ በጣም ከባድ ነው ሲል የገለጸው ሃሪ ኬን ጥሩ ተጫውተናል፣ የአቻነት ግብ አስቆጥረን ወደ ጨዋታው ተመልሰን ነበር፣ ነገር ግን ልንጠቀምበት አልቻልንም ሲል ተናግሯል። ቡድናቸው ኳስ ተቆጣጥሮ መቆየት ሳይችል ቀርቶ ግብ ማስተናገዱን ያስረዳው ሃሪ ኬን ምንም እንኳን እግር ኳስ ቢሆንም ህመሙ ጥልቅ ነው ሲል በውጤቱ ማዘኑን ገልጿል። እንግሊዛዊ የፊት መስመር ተጫዋች ሃሪ ኬን እስካሁን ስድስት የፍጻሜ ጨዋታዎችን ማድረግ ቢችልም ምንም ዋንጫ ማሳካት አልቻለም። አርጀንቲናዊው የክንፍ መስመር ተጫዋች አንሄል ዲማሪያ ከደቡብ አሜሪካ ሀገራት ዋንጫ ኮፓ አሜሪካ ድል ማግስት ከብሔራዊ ቡድን ራሱን ማግለሉን አስታውቋል። ባለፈው ህዳር ወር ከኮፓ አሜሪካ ውድድር ፍጻሜ በኋላ ከብሔራዊ ቡድኑ እንደሚለያይ አስታውቆ የነበረው የ36 ዓመቱ ዲማሪያ ዛሬ ንጋት ላይ አርጀንቲና ኮሎምቢያን ላውታሮ ማርቲኔዝ ባስቆጠራት ብቸኛ ግብ 1-0 ካሸነፈች በኋላ ብሔራዊ ቡድኑን በይፋ ተሰናብቷል። ዲማሪያ በአርጀንቲና ብሔራዊ ቡድን 16 ዓመታትን ያሳለፈ ሲሆን በአራት የዓለም ዋንጫዎችና የኮፓ አሜሪካ ውድድር መድረኮች ጋርም እንደዚሁ ከሀገሩ ጋር ተሰልፎ መጫወት ችሏል። የኳታሩ የዓለም ዋንጫ አሸናፊ በነበረው የአርጀንቲና ብሔራዊ ቡድን ስብስብ ውስጥ የነበረው ዲማሪያ በብሔራዊ ቡድኑ ስኬት ላይ የራሱን አሻራ አሳርፏል። የባለ ግራ እግር የክንፍ ተጫዋቹ ዲማሪያ ለአርጀንቲና ብሔራዊ ቡድን በሁሉም የውድድር አይነቶች 144 ጊዜ ተሰልፎ 31 ጎሎችን ማስቆጠር መቻሉን ቢኤን ስፖርትስ አስነብቧል። ካስቆጠራቸው ጎሎች መካከልም በፈረንጆቹ 2021 አርጀንቲና ብራዚልን 1-0 አሸንፋ የኮፓ አሜሪካ ዋንጫን ስታነሳ እንዲሁም በኳታሩ ዓለም ዋንጫ ፍጻሜ ፈረንሳይ ላይ ያስቆጠራት አንድ ጎል ይጠቀሳል። ክቡራት ተመልካቾቻችን፣ ለምሽቱ ያዝንላችሁ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ ያደረስኩት እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ውድ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው አብራችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።